የዛሬ ርዕሴ ሀቢባና ሳራ ናቸው ማለት ነው። ያ ሁላችሁም እንደምታውቁ የሳራ follow ተነስቶባታል ማለት ነው። እንግዲህ ይሄ የሚነሳባት የተቻለ በንግግር ችግር ነው ማለት ነው። በንግግሬ ካስቀየምኳችሁ ይቅርታ ጠይቃለሁ ብላለች። እንግዲህ ሁሉ ሰው የተቀየመሽ በንግግርሽ ነው፣ በሌላ ነገር አይደለም ማለት ነው። ልጅቷን የማታውቂያት ከሆነ፣ ማንነቷን የማታቂ ከሆነ፣ አድራሻዋን የማታቂ ከሆነ ስርዓት ባለው መንገድ ወገኖቼ እኔ አላቃትም ብለሽ ሳትሳደቢ ሰው ምንጭቅጭቅ ሳታረጊ ብትመልሺ ኖሮ ህዝቡም ይረዳሽ ነበረ። አንቺ እኮ ልክ እንደሚያውቅ ሰው ከአንቺ ጋር እንደምትኖር አድርገሽ ነው የተናገርሽው ማለት ነው። አንድ ሰው ከንግግሩ ይታወቃል ማለት ነው። አንቺ ከጎንሽ እንዳለች ማንነቷን እንደምታውቂ አስመስለሽ ነው እኮ የተናገርሽው ማለት ነው። ስለዚህ የልጅቷን አድራሻ የማታቂ ከሆነ፣ ማንነቷን የማታቂ ከሆነ፣ ታዲያ ሳትሳደቢ፣ ምን አባታችሁ ሳቲ፣ ምን ታመጣላችሁ ሳቲ፣ ስርዓት ባለው ቦታ ብትመልሺ ህዝቡም ይረዳሽ ነበረ። Follow ሽን አይነሳም ነበረ። Account ሽን ባዶ አይሆንም ነበረ። ታዲያ ለሌላን ጊዜ ትምህርት ይሁንሽ ሳራ ማለት ነው። ለስድብ መቸኮል ጥሩ አይደለም። ካላወቅሽ አላቅም ብለሽ ስርዓት ባለው መንገድ መመለስ አለብሽ። ካወቅሽ አወቅኩ፣ ካላወቅኩ ደግሞ አላወቅኩ ብለሽ በቃ ዝም ማለት አለብሽ እንጂ ከ social media ሰዎች ግብግብ መፍጠር ጥሩ አይደለም ላንቺም ማለት ነው። ምን ታመጣላችሁ? ምን ታደርጉኛላችሁ? ኑ በቃ እንደዚህ እኮ ጥሩ አይደለም። እውነቴ ለማናችሁም ቢሆን ጥሩ አይደለም እና ከሳራ ትምህርት ውሰዱ። በተለይ ለምላስ ምትሮጡ፣ ለስድብ ምትሮጡ ሰዎች ከሳራ ትምህርት ውሰዱ። አንድን ነገር ካላወቃችሁ በቃ አላቅም ብላችሁ ስርዓት ባለው መንገድ መመለስ። ካወቃችሁ አወቃችሁ። Social media ስትጠቀሙ ታውቃላችሁ፣ ብዙ ባለጌ ሰዎች አሉ። ጥሩም ነገር ብትሰሩ የሚሳደቡ ሰዎች አሉ። መጥፎም ነገር ብትሰሩ የሚሳደቡ ሰዎች አሉ። እና ማንም መንገደኛ ማንም ዱርዬ መቶ ሲሰድባችሁ ደግሞ ለዛ ሰው ቦታ አለመስጠት ነው። እንግዲህ እቺ ሳራ በመጀመሪያ ያው ሰድበዋት እሷ ደግሞ አድማ አድርጋ ተሳድባለች ማለት ነው። ልክ እንደባለፈ እንደ ተንቢ ማለት ነው። የተንቢ ባለፈ አይታችኋል። አንድ ልጅ ሁለት ልጅ በሰድቧት አረብ ሀገር የሚኖሩ ኢትዮጵያውያኖች በመላው ነው የሰደበች ማለት ነው። የዛኔ እሷም የእጇ አገኘች። አሁን ግን ስነ ስርዓት ይዛለች ማለት ነው። ሳራም እንደዛ ነው የሆነች። አንድ ሰው ሁለት ሰው ከሰደባት ደግሞ መላው የኢትዮጵያ ልጆች መስደብ አልነበረባትም። ሲቀጥል ደግሞ ምን ታመጣላችሁ ምን ታረጋ አይባልም። እና ካላወቅሽ፣ ልጅቷን ማንነቷን የማታቂ ከሆነ፣ አድራሻዋን የማታቂ ከሆነ፣ በቃ እንደ ሰው ስርዓት ባለው መንገድ አላቃትም ብለሽ ብትመልሺ ጥሩ ነበረ። አንቺ እንደሚያውቅ ሰው አስመስለሽ ስድብሹ ምኑ ምንጭቅጭቁ፣ ታዲያ ህዝቡ እንዴት ይረዳሽ? እህቴ እንዴት ይረዳሽ እንዴ? ሰው እኮ እየጠላሽ እኮ በሌላ ነገር አይደለም፣ በምላስሽ ነው፣ በንግግርሽ ነው። አሁንም ቢሆን ይቅርታ ጠይቂ። ይቅርታ ከጠየቅሽ follow ሽን ይመለሰልሻል። ያነሱብሽም ደግሞ follow ያደርጉሻል። ይቅርታ ከጠየቅሽ ማለት ነው። ከዛ ውጭ ደግሞ መሳደብ ጥሩ አይደለም። አንድ ሰው ሁለት ሰው ካጠፋው ደግሞ ሁሉም መስደብ የለብሽም። እና አሁንም ይቅርታ ደግመሽ ደጋግመሽ ይቅርታ ጠይቃቸው። ከዛ follow ሽ ይመለስልሻል። አለዛ ደግሞ እንዳሁን ምን ታመጣላችሁ ምን ታደርጋላችሁ እንደዚህ ካልሽ ችግር ነው፣ ለራስሽም ጥሩ አይደለም ማለት ነው። ሁለተኛው ደግሞ ሀይባ እናመሰግናለን። ለልጅቷ እንባ አብሳለች። እንግዲህ ልጅቷም 2 ዓመት በሙሉ ስትንገላታ ነበረ። ሀቋን አላህ በእጇ ያስገባላት። እንግዲህ ያው 2 ዓመት በሙሉ እያለቀሰች እያሰበች በሀሳብ ጮልጋለች። ሁላችሁም እንደምታውቁ ማለት ነው። ያው በግርግር ሌባ ይመቸዋል ይባላል። እንግዲህ ሰሞኑ በእሷ ስም ብዙ ሰዎች follow አግኝተዋል። እሷ ምን አላቃትም ነበረ። እንግዲህ በሰበቡ follow ተደርጋለች። በአንዴ ብዙ follow አግኝታለች እሷ ማለት ነው። እንግዲህ ያው በግርግር ሌባ ይመቸዋል ይባላል። ምክንያቱም ግርግር ካለ ማለት ነው ሌባ ከዛም ሰው ኪስ ያወጣል፣ ከዛም ሰው ኪስ ያወጣል፣ ከሁሉንም ኪስ ያወጣል። ገባችኋ? ማንም የሚቆጣጠራቸው ሰው የለም።
ቲክቶክ ላይም ደግሞ እንደዛ ነው ማለት በቃ በግርግር የሆነ ነገር ሲፈጠር follow ያገኛሉ ማለት ነው። እንግዲህ ልጅቷ እንግዲህ ሀቋን አላህ ይመልስላት። ሀይባም ደግሞ እናመሰግናታለን። ውለታዋም ያው አላህ ይክፈላት። እውነቴ ነው የምላችሁ። እንግዲህ በብዙ ነገር ተባብራታለች። ብር ያለው በብር፣ ብር የሌለው ደግሞ ልብስ እንዲገዛት አድርጋለች። ከልብስም ደግሞ አልፎ ብዙ ሰው ቤተሰብ አድርጓታል። በሀቢባ በኩል ብዙ ሰው share አድርጋ ብዙ ሰዎች follow አድርጓታል። እንግዲህ ልጅቷ በጣም ታሳዝናለች። እውነቴ ነው የምላችሁ ስታለቅስ ስታዩ እናንተም እንባ ይመጣባችኋል። የሆነ አንጀት ትበላለች። እውነቴ ነው የምላችሁ በጣም ነው የምታሳዝን። ሀቋን ግን አላህ ይመልስላት። ሴት ናት። የሴት ጉልበት ያው ታውቃላችሁ፣ ያው ደካማ ነን። አላህ ደካማን ብንሆን አላህ ብርታቱ ይስጠን ነው የምላችሁ። እንግዲህ ሀቋን አላህ አይውሰድባት፣ አላህ ይመልስላት። ሌቦችም ደግሞ አላህ ለስራቸው ይስጣቸው። እጅ እግር እያላቸው ሰርተው አይበሉም። የስንት ሰው ላብ ይበላሉ። አላህ ግን ጤናቸው የያዝባቸው። እውነቴ ነው የምላችሁ ሌቦች የሰውን ቅስም የሚሰብሩ አላህ እጅ እግራቸው እንደማይሰራ ያድርጋቸው ነው የምለው። ብዙ ሰዎች አሉ፣ በተለይ ሌባ የሆኑ ብዙ ብዙዎቹ አሉ ማለት ነው። ከሰው ሀቅ ይጠብቀን። እንግዲህ ዱባይ ላይ በዚህ አመት በዚህ 2 አመት በጣም ሌባ እየበዛ ነው። እውነቴ ነው የምላችሁ። ያለነው የሰው ሀገር ነው፣ ሀገራችን አይደለም። የሰው ሀገር አቁሸን መቼም አንኖርም። የሀገሩ ሕግ ዛሬ ዝም ቢለን ነገ ዝም ብለን አንድ ቀን ግን ከተነሳባችሁ እወቁ ማለት ነው። እውነቴ ነው ማለት ሌብነት ጥሩ አይደለም። እዚህ ሀገር ሕግ ታውቃላችሁ። የዚህ ሀገር ነዋሪዎች እንዴት እንደተከባብረው እንደሚኖሩ ታውቃላችሁ አይደለም? ያሁን የዚህ ሀገር ነዋሪዎች አንድ ነገር ከወደቀ አያነሱም፣ ለአባቱ ይሰጣሉ። እውነቴ ነው የምላችሁ። እኛ ግን አበሾች ከሰው ኪስ ያፈልቃሉ። የሰው ቤት ከገቡ ደግሞ ሰርቀ ሳይወጡ አይሆንላቸውም። ከሰው ሀቅ ይጠብቀን። ስለዚህ ያላችሁ ኢትዮጵያ አይደለም የሰው ሀገር ነው ያላችሁ። እንደ ሀገሩ እንደ ሕጉ መኖር አለባችሁ። እውነቴ ነው የምላችሁ። መስረቅ ጥሩ አይደለም። ከሰው ሀቅ ይጠብቀን። እና ልጅቷ በጣም ነው የምታሳዝነው። እውነቴ ነው የምላችሁ። ሀቋንም አላህ ይመልስላት። በጣም ያማል። ሳራም ያው በንግግሬ ካስቀየምኳችሁ ይቅርታ ብላለች። ታዲያ ሳራ ብዙ ሰው የተቀየማት በሌላ ነገር አይደለም፣ በንግግሯ ነው። አንዳንዴ ለምላስ ከምትሮጡ መጀመሪያ አስባችሁ መናገር አለባችሁ። ወይም ደግሞ ይህ ውስጣችሁ ደስተኛ ካልሆነ፣ ውስጣችሁ ደግሞ ወይ ከሆነ ሰው ከተጣላችሁ፣ normal ካልሆናችሁ social media መምጣት የለባችሁም። ምክንያቱም በውስጥ ከሆነ ሰው ጋር ከተጣላችሁ social media ላይ መታችሁ ብትናገሩ የምትናገሩትንም አታውቁም ማለት ነው። እና ጥሩ አይደለም። መጀመሪያ ራሳችሁን እንትን አረጋግታችሁ እንደዛ ነው እንጂ መቅረብ ያለባችሁ። በውስጥን ተናዳችሁ ገና social media ስትመጡ የምትናገሩትን አታውቁም። ከብዙ ሰው ጋር ትጋጫላችሁ ማለት ነው። ስለዚህ ለስድብ ከምንሮጥ መጀመሪያ ማሰብ አለብን። ለማንኛውም like አድርጉ።